ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ከበደ ነኝ ከጅጄ ቲዩብ። ዛሬ ይዤላችሁ የመጣሁት ማርሽ አቀያየር ነው። ማርሽ መቼ ይቀየራል ስለሚለው ነው የምናወራው ማለት ነው። እንደሚታወቀው ማርሽ ከኢንጂኑ የመጣውን ኃይል፣ የመጣውን ጉልበት ወደ ጎማው እንዳስፈላጊነቱ ፍጥነት ሲያስፈልግ፣ ጉልበት ሲያስፈልግ እየቀያየርን የሚያስተላልፍ ወይም ደግሞ ኃይል አስተላላፊ ክፍሎች ውስጥ፣ ማርሽ ከኃይል አስተላላፊ ክፍሎች ውስጥ የሚመደብ የመኪናው አንድ ክፍል ነው ማለት ነው። ስለዚህ ማርሽ በምትቀይሩበት ጊዜ አንደኛ ታኮሜትርን አይታችሁ መቀየር ትችላላችሁ። ሁለተኛ በተለይ ልምድ እያዳበራችሁ ስትሄዱ የመኪናውን ድምፅ ሰምታችሁ፣ የመኪናውን ሁኔታ አይታችሁ ማርሽ መቀየር ትችላላችሁ ማለት ነው። ከአንደኛ ወደ ሁለተኛ መቼ መቀየር አለብኝ፣ ከሁለተኛ ወደ ሶስተኛ መቼ መቀየር አለብኝ የሚለውን ይህንን በማየት መቀየር ትችላላችሁ። ስለዚህ ታኮሜትር አይታችሁ ማርሹን እንዴት ወደ ታች መቀነስ ትችላላችሁ የሚለውን አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው ማርሹን ለመቀየር የምትጠቀሙት ታኮሜትር ከ2500 revolution per minute እስከ 3000 አካባቢ ባለው መሃል ቢቀየር በጣም ተመራጭ ነው ማለት ነው። ስለዚህ ከ2500 እስከ 3000 ባለው መሃል ላይ ቢቀየር በጣም ተመራጭ ነው። ከአንደኛ ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ ማለት ነው። ነገር ግን እንደ መኪና ሁኔታና እንደ መንገዱ ሁኔታ ይወሰናል። ዳገት ላይ በሚሆን ጊዜ revolution per minute ኡ በጣም መጨመር ያስፈልጋል። ምክንያቱም ጉልበት ስለሚፈልግ። Revolution per minute ኡ ጨመረ ማለት ጉልበት አለው ማለት ነው መኪናው። በአንደኛ ማርሽ ከ3000 revolution per minute በላይ ብትነዱት መኪናው በጣም ጉልበት ነው የሚኖረው። እንደዚሁም በዝቅተኛ revolution per minute ከነዳችሁት ነዳጅ ይቆጥባል፣ ነገር ግን ጉልበት አይኖረውም ማለት ነው። ስለዚህ በአጠቃላይ መኪናውን ስታሽከረክሩ እንዳጠቃላይ ማርሽ መቀየር ያለባችሁ ከ2500 እስከ 3000 አካባቢ ሲሆን revolution per minute ኡ ማርሽ ትቀይራላችሁ። ከአንደኛ ወደ ሁለተኛ ትቀይራላችሁ። ከሶስተኛ ወደ አራተኛ እያደረጋችሁ ትቀይራላችሁ ማለት ነው። ማርሽ በምትቀይሩበት ጊዜ revolution per minute ይወርዳል። አንደኛ ላይ ያለ 30 አካባቢ ከነበረ ወደ ሁለት ስትቀይሩት ወደ ታች ይወርዳል revolution per minute ኡ ራሱ። ምክንያቱም የ gear ወይም ደግሞ የጥርስ ratio፣ gear box ውስጥ ያለው gear ratio ስለሚለያይ revolution per minute ወይም ደግሞ የ engine ኑ ሽክርክሪት ይቀንሳል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ትቀይራላችሁ። ሌላው ማርሽ ወደ ታች ለመቀነስ ነው። ታኮሜትሩ ስንት ላይ ሲያሳያችሁ ማርሽ መቀነስ አለባችሁ። ይሄ 1000 አካባቢ ነው የሚባለው። ከ1000 መውረድ የለበትም። ምናልባት ከ1000 ወደ ላይ እስከ 1500 ሊሆን ይችላል። እዛ አካባቢ ሲሆን ነው የምትቀንሱት። ለምሳሌ በአራተኛ ማርሽ እየነዳችሁ በፍሬን እያቀዘቀዛችሁት revolution per minute ኡ ወይም ይወርዳል ወደ ታች። ወርዶ 1000 አካባቢ ሊደርስ ሲል ወደ ስንት ታስገባላችሁ ማለት ነው? ወደ ሶስተኛ ታስገባላችሁ። በመቀጠል ወደ ሶስት ስታስገቡት revolution per minute ወደ ላይ ይወጣል። ከዛ በኋላ አሁንም ፍጥነቱ እየቀዘቀዘ ሲመጣ ታኮሜትሩም ወይም ደግሞ ታኮሜትሩም አብሮ እየቀነሰ ይመጣል። 1000 አካባቢ ሊደርስ ሲል ማርሽ ወደ ሁለት እያደረጋችሁ ወደ ታች እየቀነሳችሁ ትሄዳላችሁ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ማርሽ ይጨመራል፣ ይቀነሳል ማለት ነው። ሌላው ዳገት ላይ ሲሆን ታኮሜትሩ ወይም ደግሞ በጣም ከፍ ቢል ይመረጣል። ከ3000 በላይ ቢሆን ይመረጣል። ምክንያቱም መኪናው ጉልበት ይፈልጋል ዳገት ላይ። ዳገት ላይ በአብዛኛው በአንደኛና በሁለተኛ ማርሽ ነው የሚነዳው። ስለ ዳገት ላይ አነዳድ በሌላ ቪዲዮ ይዤላችሁ እመጣለሁ። በአንደኛና በሁለተኛ ማርሽ ነው እንደ መኪናው ወይም ደግሞ ሮጣችሁ ከወጣችሁት በሶስት በአራትም ልትወጡ ትችላላችሁ። ነገር ግን ከዳገት ላይ ተነስታችሁ ከሆነ በአንደኛና በሁለተኛ ነው፣ መኪናው ስለሚከብደው ዳገቱ ወይም እንደ መኪናው ጉልበት ሊጨምር ይችላል። ነገር ግን በአብዛኛው በአንደኛና በሁለተኛ ነው ዳገት የሚነዳው። ስለዚህ በእንደዚህ አይነት መልኩ ማርሽ መቀነስና መጨመር ትችላላችሁ።